ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ከንፈር ለከንፈር መሳሳም ለሰውነታችሁ የሚሰጠውን ጠቀሜታ ነው። በነገራችን ላይ አብዛኛውን ጊዜ በፍቅር ግንኙነት ውስጥ ያሉ፣ በትዳር ውስጥ ያሉ ጥንዶች በሚሳሳሙ ጊዜ ይሄ ጊዜያዊ ስሜቶች አሉ። ጊዜያዊ ከምታገኙት የደስታ ስሜት ባለፈ ግን ጤና ላይ የሚያመጣው በጣም በርካታ ጠቀሜታ አለ። ዛሬ እነዛን እነግራችኋለሁ። በተለይ በጣም ማትገምቷቸው እጅግ በጣም አስደናቂ የጤና ጠቀሜታዎች አሉት ከንፈር ለከንፈር መሳሳም። ስለዚህ ይሄ ነገር ጠቀሜታው ምን ያህል ነው የሚለውን ነገር በዚህ ቪዲዮ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ አንድ ሰው ወይንም ጥንዶች ከንፈር ለከንፈር በሚሳሳሙ ሰዓት የመጀመሪያው ጥቅማቸው ምንድን ነው? ሰውነታቸው ደስተኛ እንዲሆን ያደርጋል። ይህ አሁን ከ normal ኡ ስንነሳ የሚዋደዱ የሚፋቀሩ ጥንዶች በሚሳሳሙበት ጊዜ ደስተኛ ይሆናሉ። ይሄ ደስታ ግን ከደስታ ባለፈ የሚያመጣቸው ጥቅሞች አሉ። ለምሳሌ ጭንቀት ውስጥ ከነበሩ፣ ድብርት ውስጥ ከነበሩ ከዚህ mood እንዲወጡ ያደርጋል። እንደሚታወቀው ይሄ ጭንቀት፣ ድብርት፣ ሰውነት ላይ የጭንቀት የ stress ሆርሞን መጨመር የሚያመጣቸው በርካታ ችግሮች አሉ። ነገር ግን በምትሳሳሙበት ጊዜ ይሄ የጭንቀት ሆርሞን የ stress ሆርሞን በከፍተኛ ሁኔታ እየቀነሰ ይሄዳል። ይሄ ደግሞ ሰውነት ላይ ትልቅ ጠቀሜታ አለው። በጭንቀት አማካኝነት የሚመጡ ህመሞችንም በተዘዋዋሪ እየተከላከላችሁ ትሄዳላችሁ ማለት ነው። ስለዚህ ይሄ stress ን፣ ድብርትን፣ ጭንቀትን ለመቀነስ እንደዚሁም የደስታ ስሜትን ለመፍጠር የመጀመሪያው ጠቀሜታ ነው ማለት ነው። ሁለተኛው ደግሞ አብሮን ካለው አጋራችን ጋር ያለንን ግንኙነት ያሳድግልናል፣ ፍቅራችንን ያጠነክርልናል፣ ይብለጥ እንድንቀራረብ ያደርጋል። አሁን ከማይሳሳሙ ጥንዶች ይልቅ የሚሳሳሙ ጥንዶች አካል ለአካል በአይምሮም በአካልም የመዋሃድ አንድ የመሆን ነገራቸው በከፍተኛ ሁኔታ እያደገ እየጨመረ ይሄዳል። ስለዚህ በተለይ በፍቅረኛሞች መሀል ያለን ግንኙነት፣ በትዳር ውስጥ ያለን ደስተኛ የመሆንን አብሮነትን የማጠንከር ስሜት በከፍተኛ ሁኔታ ያሻሽላል፣ ይገነባል። ይሄን ማወቅ አለባችሁ። ሌላው ደግሞ ለራሳችን ያለን አመለካከት ይጨምራል። በነገራችን ላይ በምንሳሳምበት ሰዓት ላይ አንድ ሰው እኛን በሚስመን ሰዓት ላይ ምን ያህል ተፈላጊ እንደሆንን፣ ምን ያህል ተወዳጆች እንደሆንን እየተሰማን ይሄዳል። ይሄ ደግሞ ትልቁ ጥቅሙ ምንድን ነው? የራስ መተማመናችን ይጨምራል። እንግዲህ አንድ ሰው የራስ መተማመኑ ሲቀንስና የራስ መተማመኑ ሲጨምር በህይወቱ ላይ ያለው ለውጥ እጅግ በጣም ትልቅ ነው። የራስ መተማመናችን ከወረደ በኑሯችን፣ በስራችን፣ በትዳራችን፣ በሁሉ ነገራችን ላይ ከፍተኛ ችግር ውስጥ እንገባለን። በዛው ልክ ግን የራስ መተማመናችን ከፍ ሲል እኔ እኮ ተፈላጊ ሰው ነኝ፣ እኔ እኮ ተወዳጅ ሰው ነኝ፣ የሚወደኝ የሚፈልገኝ ሰው አለ የሚል ስሜት ውስጣችን ስንገነባ በኑሯችን ላይ ራሱ ትልቅ ለውጥ ያመጣል። ስለዚህ ይሄ በራስ መተማመንን ለመገንባት ትልቅ ጠቀሜታ አለው ማለት ነው። ሌላው ቅድም ያልኳቸው ጭንቀት፣ stress እንደዚህ አይነት ነገሮችንም የ stress ሆርሞንን በከፍተኛ ሁኔታ ይቀንሳል። እንደዚሁም ምነግራችሁ ሌላ ምንድን ነው? ለምሳሌ ቶሎ የሚናደዱ፣ ቶሎ የሚቆጡ ሰዎች በሂደት ከዚህ ባህሪ እንዲሻሻሉ ያደርጋል። በነገራችን ላይ ይሄ እጅግ በጣም ትልቅ ጠቀሜታ አለው። አሁን የፍቅር ጓደኛችሁ ቶሎ የሚናደድ ወይንም የምትናደድ፣ በሆነ ባልሆነው የምትቆጣ፣ የምትበሳጭ፣ ወንድም ከሆነ እንደዛው የሚበሳጭ አይነት ከሆነ እናንተ መሳሳምን እያስለመዳችሁ እየተሳሳማችሁ በተደጋጋሚ እንደዚህ አይነት ተግባር እያደረጋችሁ በምትሄዱ ጊዜ ያህ ሰው ከዚህ mood ውስጥ እየወጣ ይሄዳል። ይሄ ቶሎ ቁጥት የሚለው፣ ቶሎ ንዴት ውስጥ የሚገባው ነገር እየበረደ ይሄዳል። ይሄ ቅድም ካልኳችሁ ነገር ጋርም ይያያዛል። አሁን ውስጡ የደስታ ስሜት እየመጣ ሲሄድ፣ የጭንቀት ሆርሞን እየቀነሰ ሲሄድ፣ ተፈላጊ ነኝ የሚል ማንነት ውስጡ እየገነባ ሲሄድ፣ በራስ መተማመኑ ከፍ እያለ ሲሄድ ደስ እያለው ይሄዳል። ይሄ ደግሞ ቶሎ እንዳይቆጣ፣ ቶሎ እንዳይናደድ፣ እንዳይበሳጭ፣ እንደዛ እንዳይሆን ያደርገዋል። ስለዚህ እንደዚህ አይነት ባህሪ ያላቸውንም ሰዎች ከእንደዚህ አይነት mood ባህሪ ለማላቀቅ እጅግ በጣም ትልቅ ጥቅም አለው። ሌላም የደም ዝውውራችንን የማስተካከልም አቅም አለው። በነገራችን ላይ በምትሳሳሙበት ጊዜ እንግዲህ የደም ግፊት በከፍተኛ ሁኔታ ይስተካከላል። የልብ ምታችሁ ይስተካከላል። ይሄ እጅግ በጣም ትልቅ ጥቅም አለው። አሁን ቅድም ጭንቀት የደም ግፊታችን እንዲጨምር ያደርጋል። የልብ ምታችን በጣም የተዛባ እንዲሆን ያደርጋል። እነዛ ነገሮች ሲቀረፉ የተስተካከለ ግፊት ይኖረናል። የልብ ምታችን የተስተካከለ ይሆናል። ይሄም በጤናችን ላይ ትልቅ ለውጥ ያመጣል። በነገራችን ላይ ሴቶች በተለይ በወር አበባ ወቅት የሚፈጠር ህመምንም እንደዚሁ ለመቀነስ ይረዳል። አንድ ሴት እንግዲህ ይሄ የሆርሞን ለውጥ ላይ በምትሆንበት ጊዜ ከፍተኛ ህመሞች እንደሚፈጠሩ ይታወቃል። በዛ ሰዓት ላይ ብትሳሳሙ፣ ሴቶች መሳሳም ብቻ ውስጥ ብትገቡ፣ ከምትወዱት ፍቅረኛችሁ የትዳር አጋራችሁ ጋር ብትሳሳሙ ይሄ ህመም እንዲቀንስላችሁ ያደርጋል። በሽታ የመከላከል አቅማችንም እንደዚሁ እንዲጨምር ያደርጋል። ምክንያቱም ሰውነታችን አሁን አንቲቦዲያችን ከፍ ይላል። ይሄ በተለይ በተለይ በትናንሽ ህመሞች ቶሎ የምትያዙ ይሄ ጉንፋን፣ ራስ ምታት፣ ሳል እንዲህ እንዲህ አይነት ነገር ተደጋጋሚ የሚያስቸግራችሁ ሰዎች የመሳሳም ልምድ ቢኖራችሁ ይሄ በሽታ የመከላከል አቅማችሁ ከፍ እያለ ስለሚሄድ እንደዚህ አይነት ነገሮችን የመከላከል እድላችሁ ይጨምራል። ሌላው አለርጂን ይከላከላል። በነገራችን ላይ በተለይ በተለይ የምግብ አለርጂ ያለባችሁ ሰዎች ይሄንን ችግር ከሚከላከሉ ነገሮች አንዱ መሳሳም ነው። በምትሳሳሙ ጊዜ የሚፈጠሩ ለውጦችና ነገሮች በምግብ የሚከሰት አለርጂን በከፍተኛ ሁኔታ የመከላከል ባህሪ ያላቸው፣ ኮሌስትሮልንም እንደዚሁ ለመቆጣጠር ለመቀነስ ይረዳል። በተለይ ይሄ አሁን ቅድም ብዙ ህመሞች አሁን ከጭንቀት ከ stress ሆርሞን ጋር ይያያዛል። ሰውነታችን ከብስጭት፣ ከንዴት፣ ከእንዲህ ጋር ተያይዘው የሚመጡ ነገሮች ይበዛሉ። እነዛን ነገሮች ስንቀንስ ይሄ የኮሌስትሮል መጠናችን ራሱ ሰውነታችን ላይ እየተስተካከለ ይሄዳል። ይሄ bad cholesterol፣ መጥፎ የኮሌስትሮል አይነት የምንለው እየቀነሰ እየሄደ ሰውነታችን ላይ ጥሩ ለውጥ እንድናይ ያደርጋል። ሌላውና ዋነኛው አብዛኞቻችሁ የምታውቁት እንግዲህ የግንኙነት ፍላጎትን ያነሳሳል። አሁን ጥንዶች ግንኙነት ስታደርጉ ዝም ብላችሁ ቀጥታ ወደ ግንኙነት ከምትገቡ ይልቅ መጀመሪያ መሳሳም፣ እንደዚህ አይነት ይሄ ቅድመ ግንኙነት ልፊያዎችን ማድረግ ለግንኙነቱ ለመቆየት፣ ግንኙነቱ ላይ ደስተኛ ለመሆን ፍላጎት መጨመር፣ እንዲህ አይነት ነገሮች እንዲፈጠሩ ያደርጋል። ስለዚህ መሳሳም ይሄ በግንኙነት ላይ ራሱ ደስተኛ እንድትሆኑና እንድትነሳሱ የማድረግ ባህሪ ያለው። በአጠቃላይ እነዚህ አሁን የዘረዘርኩላችሁ በመሳሳም የምታገኟቸው ጠቀሜታዎች ናቸው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማችኋል፣ ያስተምራችኋል ምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ።